بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን እንደምን ሰነበታችሁ? እነሆ በአሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንደተለመደው ደግሞ ውዱ ሼኻችን ሼክ ፈትሒ ዓብዱራህማን እንዲሁም ሼክ ጀማል ኢብራሂም አብረውን ቆይታ የሚያደርጉ ነው የሚሆነው። በተለየ መልኩ ደግሞ አሁን ያለነው የሻዕባን ወር ላይ ነው። እንግዲህ በሂጅሪ አቆጣጠር ስምንተኛው ወር ላይ እንገኛለን። ፊታችን ላይ ደግሞ እንግዲህ ያው ታላቁ ወር ሸህር ረመዳን አለ። ትልቅ እንግዳ እንቀበላለን። የረመዳን ዋዜማ ምን መምሰል አለበት? ጾማችንስ በምን መልኩ ነው ተቀባይነት ያለው ጾም መጾም የምንችለው? ጾምን ከሚያበላሽ ነገር እንዴት ነው መቆጠብ የምንችለው? ሙሉ የሆነ ተዋብ አጅር ይዘን በድል የምናጠናቅቀው እንዴት ነው የሚለውን ኢንሻአላህ በተከታታይ ሁለት ሐለቃዎች ወይንም ሁለት ክፍሎች ወደ እናንተ በሰፊው የምናደርስ ይሆናል። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ናም እንግዲህ ሼክ ያው በመግቢያ ለመጥቀስ እንደሞከርኩት አሁን ያለነው ፊት ለፊታችን እንግዲህ ትልቅ የምንቀበለው እንግዳ አለ። ያው ሱብሓነላህ በጣም ቅርብና ከጀመርነው በኋላ ደግሞ እንግዲህ በጣም በቅጽበት ነው ቀናቶቹ ሌሊቱም የሚነግዱትና ይህ የተከበረ ወርሃ ረመዳን እንግዲህ የአንድ ሰው የእድሜ ልክ የሆነን አጅር ሊከስብበት እና በጣም ትልቅ ደረጃን ሪፍዓን ሊያገኝበት ሊጠቀምበት የሚገባ የሆነ ወር ነው። እንዲሁም ብዙ ሽልማቶችን ወይንም በጣም ብዙ አጅሮችንም በውስጡ ያዘለ ወር ነው። ታዲያ ይህንን ረመዳናችን በተሳካ ሁኔታ ለማድረግ ለማጠናቀቅ ጾማችን ተቀባይነት ያለው ይሆን ዘንድ እንግዲህ ጾም የሚባለው ነገር እንዲሁ ዝም ብሎ ከምግብና ከውሃ መቆጠብ ብቻ አይደለም። ጾምን የሚያፈርሰው ነገር አለ፣ ተቀባይነቱን የሚያሳጣው ወይንም ጾሙ ትክክል ሆኖ ያለ አጅር ያለ ምንዳ የሚወጡ ሰዎችም አሉ። በተለየ መልኩ ኢንሻአላህ ዘርዘር አድርገን ይህ ጾም የሚወጅበው በማን ላይ ነው? ግዴታ የሚሆነው በማን ነው? ፊል አስል ግዴታነቱ የሚረጋገጠው እንዴት ነው? ዝም ብለን ስለሰማን ብቻ ነው ወይስ የምንጾመው እንዴት ነው የሚለውን አሕካሞችን ኢንሻአላህ የምናይ ነው የሚሆነውና እንግዲህ እንደ መጀመሪያ ሼክ ረመዳን የሚለው ምንድን ነው? የረመዳን ወር ግዴታነቱ ከምንድን ነው ምንጩ ከሚሉት እንነሳለን።
طيب، بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. አላሁ ተባረከ ወተዓላ ያው ንያችንን ያማረ ያደርግልን። ውድ ተመልካቾቻችንም ንያቸውን ከወዲሁ እንዲያሳምሩ ለትውስታ ያክል ነው ኢንሻ አላሁ ተዓላ። ከዚህ በመቀጠል ደግሞ እንኳን ለ1446ኛው ዓመተ ሂጅሪያ የረመዳን ወር ኢንሻአላህ ያው ዋዜማው ላይ ነን፣ እየገባን ነው፣ ያኒ ቀርበናል። ሻዕባን 15 ካለፈ በቃ ደጃፉ ላይ ነንና እንኳን ለዚህ ለተከበረው ወር አላህ በሰላም አደረሰን። አላሁ ተባረከ ወተዓላ በዚህ ወር ላይ ተጠቅመውበት ለአኺራቸው ተጠቃሚ የሚሆኑ ሰዎች አላህ ያድርገን። ያው እንደሚታወቀው ሱብሓነላህ አምና ከኛ ጋር ጾመው ለዘንድሮ አላሁ ተባረከ ወተዓላ ያላደረሳቸውና አጀላቸው ሆኖ የሞቱ አሉ። እኛም አላሁ አዕለም ጀምረነው እንጨርሰው ይሆን ወይንስ ሳንጀምረው መጀመሪያው ላይ አላህ ነው የሚያውቀውና እንዳው ይሄ በጭራሽ የማይመለስ የሆነ ረመዳን ነው። ምክንያቱም የ1446ኛው ረመዳን አንዴ ካለፈ ደግሞ አይመጣም። ቀጣይ የሚመጣው 47 ሌላው ነውና የሚመጣው በዚሁ ልንጠቀምበት በኸይር ስራዎች ልናሳልፈው ከወዲሁ እናስታውሳለን። አላሁ ተባረከ ወተዓላ የሚጠቀሙ ያድርገን። በጥቅም ለአኺራ በሚጠቅሙ ነገራቶች ላይ ጊዜዎቻችንን የምናሳልፍ አላሁ ተዓላ ያድርገን። ሱብሓነላህ፣ ይህ ወር የረመዳን ወር ማለት አላሁ ተባረከ ወተዓላ ከወራቶች ሁላ አብልጦ በላጭ ወር ያደረገው፣ ተቀናቶች ሁላ የዓረፋ ቀን በላጭ እንደሆነ ሁላ፣ ተሳምንቱ ቀናቶች ሁላ ጅሙዓ በላጭ እንደሆነችው ሁላ፣ ተሌሊቶች ሁላ ለይለተል ቀድር በላጭ እንደሆነችዋ ሁላ፣ ከሀገራቶች በአጠቃላይ መካ ኡመል ቁራ በላጭ እንደሆነችው ሁላ የረመዳን ወር ደግሞ ከሁሉም በላጭ የሆነ ወር ነው ሼክ ጀማል። እና ይሄንን እየጀመረን ነውና ወደዚህ እንገባለን ነው።
ኢንሻአላህ። ያው ረመዳን አላሁ ተዓላ በሰላም ያደርሰንና ያው ሁላችንም እንደምናውቀው ዘጠነኛው ወር ነው እንዳላችሁት፣ ሻዕባን ስምንተኛው ነው፣ ረመዳን ዘጠነኛው ወር ነው። አላሁ ተባረከ ወተዓላ ይህንን ወር ከወራቶች በሙሉ በላጭ አድርጎታል እንዳላችሁት፣ በውስጡም ከሌይሎች በሙሉ በላጭ የሆነችው ለይለቱል ቀድር ያለችበት ወር ነው። ይህ ወር ብዙ ነገራቶች ያሉበት ነው። ኢንሻአላሁ ተዓላ ወደፊት የምናወራባቸው ይሆናል። ይህንን ወር ታዲያ አላሁ ተባረከ ወተዓላ በዚች ኡማ ላይ መጾሙን ግዴታ አድርጎብናል። ጾም የሚባለው ነገር ግዴታ መሆኑን የሚያመላክት አያ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም የሚለው ያስረዳናል። እናንተ ያመናችሁ ሰዎች ሆይ፣ ከእናንተ በፊት በነበሩ እመቶች ላይ ጾም ግዴታ እንደሆነባቸው ሁሉ በእናንተም ላይ ጾም ግዴታ ሆኖባችኋል የሚለው ጾም ግዴታ እንደሆነብን የሚያመላክት ነው። መቼ ነው የሚጾመው የሚለውን ደግሞ የሚያመላክተው አያ የትኛው ነው? ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ። ይህች አያ ለየት ባለመልኩ ረመዳንን ስለ መጾም ነው የምታወራውና ሁለቱ አያቶችን ዑለማዎች አገናኝተው ምናሉ ማለት ነው፣ መጾም ግዴታ አለብን፣ የትኛውን ጊዜ? የረመዳንን ወር መጾም ግዴታ አለብን ብለው ነግረውናል ማለት ነው። እንደምናውቀው ከኛ በፊት የነበሩ እመቶች መጾም ግዴታ የነበረባቸው ይህንን የረመዳንን ወር አልነበረም። ሌላ ጊዜያቶች ነበሩ የሚጾሙት። የሚጾሙት ደግሞ እንደኛ ከፈጅር ጀምሮ ፀሐይ እስክትገባ ድረስ ባለው ጊዜ ሳይሆን 24 ሰዓት ዊሷል ነበራቸው። አንዴ ብቻ ነበረ የሚበሉት ማለት ነው። በ24 ሰዓት አንዴ ብቻ ነበረ መመገብ የሚፈቀድላቸውና የተለያዩ የአሕካም ልዩነቶች አሉት። ጊዜውም ይለያል ማለት ነው። ለእኛ ግዴታ የሆነለን ምንድን ነው? የረመዳንን ወር ነው መጾም ግዴታ የሆነብን። ወደ ሐዲሱ ስንመጣ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ከእስልምና ታላላቅ ማዕዘናት ውስጥ አንዱ ብለው የተናገሩት የረመዳንን ወር መጾም ነው። ትልልቅ አዕዘሙ ኡሙሪ ልኢስላም የሚባሉት፣ ትልልቅ የእስልምና ጉዳዮች የሚባሉት ውስጥ አንዱ ጾም ነውና ይህንን ጾም አላሁ ተባረከ ወተዓላ በእኛ ላይ ግዴታ አድርጎብናል። ግዴታ የሆነውም በሁለተኛው ዓመተ ሂጅሪያ ነበረ። ማለትም ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ ካደረጉ በኋላ በሁለተኛው ዓመተ ሂጅሪያ ላይ ነበረ ግዴታ የሆነው። ነቢዩ ዓለይሂ ሰላቱ ወሰላም ሁለተኛውን ዓመት ጭምር ማለት ነው ጾመው፣ ከዛ በኋላ አጠቃላይ 9 ዓመታትን ጾመዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ይህ የረመዳንን ወር ያገኘ ሰው እጅግ በጣም እድለኛ የሆነ ሰው ነው። ድሮም ስንል እንደነበረው አሁንም እንደግመዋለን፣ ፉርሰቱል ዑምር ነው፣ የእድሜ ልክ እድል ነው። ይህ እድል አንዴ አንድ ሰው ካጋጠመው እንዴት ያ እድል እንደሚሰለብበት ወይም እንደሚጠፋበት አያቅም። ያገኘዋል አያገኘውም ድጋሚ የሚለውን አያቅም። ቅድም ሸይኻችን እንዳሉትና አንዲት ቀንም ብትሆን ያችን ጊዜ እንደምንም ብሎ በዒባዳ በጁህድ ማሳለፍ አለበት። ሸሪዓ ባዘዘው አይነት መልኩ መፈጸም አለበትና አላሁ ተባረከ ወተዓላ በሰላም ያደርሰን። ኢንሻአላሁ ተዓላ አላህ ከተቀበላቸው ያደርገን እንላለን።
አሚን አሚን። ኢንሻአላህ።
ያው ወደ ጾሙ በዝርዝር ከመግባታችን በፊት ሼክ፣ እንግዲህ ይህ የረመዳን ጾም መግባቱን፣ ረመዳን ወሩን ነው የምንጾመው፣ የምንጾመው ወሩ ነው ረመዳን፣ እና መግባቱን የምናረጋግጥባቸው ሸሪዓ ያስቀመጠልን መንገዶች አሉ። ያው እዚህ ጋር መቼም አሁን ካለንበት ጊዜ ጋር ተያይዞ ካለንበት የቴክኖሎጂ ወይንም የስልጣኔ እይታ አንጻር በተለያዩ የቴክኖሎጂ መሳሪያዎች በመታገዝ ጨረቃ መወለዷን ወይንም በሌሎች መንገድ በ calculation የሚታይበት አለ። ሸሪዓው ደግሞ ያስቀምጠዋል። እና እንዲያው ለተመልካቾቻችን በደንብ ግልጽ ለማድረግ ያክል ይሄ እንግዲህ ያው ዒባዳ አይደለም። ዒባዳ የሆነን ነገር ባልተረጋገጠ ነገር ቢና አናደርገውም። የሆነ ተዓሉቅ በሆነ ወይንም በምንጠራጠርበት ነገር አይደለም የምንገባው፣ አውቀን ነው እንድንገባ የታዘዝነው። እና እንዴት ነው እንዲያው ሼክ አሁን የረመዳን ወር መግባቱን በቴሌቪዥን ሰምተን ነው ወይስ እንዴት ነው የሚደረገው የሚለውን ነገር እንድታካፍሉ እንፈልጋለን።
አው ኸይር ነው ይሄ ጉዳይ። የሚገርመው ደግሞ በብዛት የሚነሳው ረመዳን ላይ ብቻ መሆኑ አንድ የሚያሳዝን እንትን ነው። ማለት ስለ ጨረቃ መታየት ወይንም ጨረቃን ሙራቀባ ስለማድረግ ወይንም እሷን ማየት የሚለው በብዛት ያኒ ከኛም ጭምር ማለት ነው። አሁን በብዛት ስናነሳው ራሱ ለረመዳን ላይ ብቻ ነው እንትን የምንለውና ይህ መሆን የሌለበት ነገር ነው። አንድ ሰው ረመዳን ዛሬ ሻዕባን 29 ውለናልና ነገ 30ኛው ሌሊት ነውና ጨረቃን ሙራቀባ አደርጋለሁ ማለት የሚለው ወይንም ይሄን ማለት የሚችለው ረጀብ ማብቂያው ላይ የሻዕባኑን ሙራቀባ ሲያደርግ ነው። ሻዕባን አንድ መሆኑን ሲያውቅ ነው 29 መሆኑን የሚያውቀው። ሁለተኛ ነገር ደግሞ ነዓም ጾም ትልቅ ዒባዳ ነው። የጾም ዒባዳ ብቻ ሳይሆን ከጨረቃ ጋር ተያያዥነት ያለው ሌላም አርካን አልኢስላም መሃል አንዱ የሆነ ትልቅ ዒባዳ ሐጅ የምንለው ወይንም ማለት ነው ሐጅ ስራዎች መሃል አንዱ የሆነው አልውቁፉ ቢዓረፋ የግዴታ ቀኑ በቃ መግቢያና መውጫ ያለው አጭር የሆነ ዚልሒጃ 9ኛው ተዘዋል ጀምሮ እስከ 10ኛው ሌሊት ፈጅር እውነተኛው ጎህ እስከሚቀድ ድረስ ያለ ጊዜ ብቻ ነው ያለው። ስለዚህ የዚልሒጃንም እኮ ዒባዳችንን ሐጅን የመሰለ ትልቅ ዒባዳ ለማድረግ ያ ዚልሒጃ መግባቱንም እኮ በጨረቃ ማየት አስፈላጊ ነው ማለት ነው። ስለዚህ ለረመዳን ብቻ አይደለም፣ ሌሎች ዒባዳዎችም አሉ። እንደ ምሳሌ ነው እንጂ ሐጅን አሁንም ያነሳሁትኝ ሌላም እኮ አንድ ሰው ቢሞት ማለት ነው እና ያ ሟች ሚስት ትቶ ተሄደ፣ እቺ ሚስቱ ምንድን ነው የምታደርገው? ኢሕዳድ አለባት እኮ። ኢሕዳድ ወይንም ጉስቁልና የሚባለው ማለት ነው በአማርኛ፣ ያኒ አለመዋብ የሚባለው ነገር፣ አለመኳኳል፣ አለመዋብ፣ ውብ የሆነ ልብስ። አንዳንዶቻቸው ጥቁር በመልበስ ብቻ ሊመስላቸው ይችላል ኢሕዳድ። ላ፣ ጥቁር ብቻ አይደለም፣ ነጭም ቢሆን ጥቁርም ቢሆን የትኛውም color ቢሆን የምትዋብበት ወይንም ለጌጥ የሚለበስ ልብስ በአጠቃላይ መልበስ ተከልክላለች። ሐራም ነው። መኳኳል፣ መዋዋብ፣ መጋጋጥ፣ እነኚህ ነገራቶች ከቤት አለመውጣት። ይሄ ደግሞ ምን ያህል ጊዜ ነው የምታደርገው? እርጉዝ ታልሆነች፣ ልጅ ተሌላትኝ፣ በሆዷ ውስጥ ልጅ ተሌለ 4 ወር ከ10 ቀን ነው እንትን የምትለው ኢሕዳድ የምታደርገው።
ስለዚህ 4 ወር ከ10 ቀን የሚቆጠረው
በጨረቃ ነውና ይሄም እኮ መታየት አለበት። ይሄም እኮ ዒባዳ ነው፣ أمر تعبدي ነው። ስለዚህ እነኚህ ነገራቶች ከጨረቃ ጋር ተያያዥነት ስላላቸው በየወሩ ፈርዱ ኪፋያ ነውና እንዳው የተወሰኑ ሰዎች አንድ አካባቢ ላይ ምን ማድረግ አለባቸው? ወራት መጨረሻቸው ላይ 29 ውለው 30ኛው ሌሊት ላይ ጨረቃን ሙራቀባ ማድረግ አስፈላጊ ነው። አሁን ወደ ረመዳናችን ወደ አሁናችን ደግሞ ስንመለስ ምንድን ነው አንዳንዱ ወይ calculation ተደርጎ ምናምን ምናምን የስንት ዓመት ይታወቃል ምናምን የሚሉት ነገር አለ። ያ ነገር ለዚህ አይሰራም፣ ትክክል አይደለም። ነቢያችን ዓለይሂ ሰላቱ ወሰላም እኛ شاء من شاء وأبى من أبى على العين وعلى الرأس የነቢዩ ቀውል ተመጣ የሌላው በአጠቃላይ ይቀራል። ነቢዩ ታሉ ዓለይሂ ሰላቱ ወሰላም የሌላው ቦታ የለውም።
የነቢዩን ኺላፍ የሚያደርግ ተሆነ ማለት ነው። ምን ብለወናል ዓለይሂ ሰላቱ ወሰላም? ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ። ተታያችሁ፣ ጨረቃ ተታየቻችሁ። ከዛም ሌላ ሐዲስ ላይ ምን ብለዋል ዓለይሂ ሰላቱ ወሰላም? ነሕኑ ኡመቱን ኡሚያ፣ ያኒ ነሕኑ ኡመቱን ኡሚያ ማለት በቃ ጭራሽ ከኛ ኡማ ያኒ መናዚል አልኑጁም፣ መናዚል አልቀመር ወይንም እነኚህ የሚባሉ astronomist የሚባሉ ይሄን ያኒ ከኛ ኡማ ማንም አያውቅም ማለት አይደለም። ነበረ፣ የሚያውቁ ነበሩ። ሒሳብ ማድረግ የሚያውቁ ነበሩ። ተሰሓበቶች የሚጽፉ ነበሩ። ኢነማ መዕናሁ ምንድን ነው? የግሊቡ ዐለይና ሃዛ ነውና ላ ነሕሲቡ ወላ ነክቱብ አሻህሩ ሃከዛ አው ሃከዛ ብለው በእጃቸው እንደዚህ አድርገው አንዴ 30ን አሳይተው አንዴ ደግሞ አግድለው 29 አሳይተዋል። ስለዚህ እኛ ካየን ነው የምንጾመው። ነቢዩ ይሄንን ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው አሁን ተነስቶ አይ አሁን ያ ያኒ old style ነው ወይንም እንደዚህ ነውና በቃ የለም፣ አሁን እኮ ሁሉ ነገር የተረጋገጠ ምናምን ቴክኖሎጂ لا ቴክኖሎጂ ولا طيارة ولا ምናምን ይሄ ነገር እንትን አይደለም።
አንዳንድ ነገሮች እንዲያው ቆም ብለን ካየናቸው በነቢዩ ዓለይሂ ሰላቱ ወሰላም ዘመን የሸሪዓ ሁክም እኮ አይቀየርም። ነገር ግን አንዳንድ ዒባዳዎችን ስንሰራ አላሁ ተዓላ በነቢዩ ጊዜ ወይንም ሶሓበቶች በነበሩበት ጊዜ በእነሱ ሰዓት ያልነበረ በእኛ ግን የገራልን ዒባዳን ለማድረግ እንዲያቀላጥፈን፣ መሰለን ሐጅ ለመሄድ ወይም እዚሁ እንኳን ሆነን ሩቅ ቦታ ሰው ለመዘየር ሊሆን ይችላል፣ መኪና እንጠቀማለን ወይም plane እንጠቀማለን። ይህ ነገር ከዒባዳው ጋር ከሐጁ ጋር plane መጠቀሙ ብቻ አላቃ ላይኖረው ይችላል፣ ወይንም ሐጃችን ያበላሻል አያበላሽም ከሚለው ጋር ላይገናኝ ይችላል። አንዳንድ ሁክሞቹ ግን ሼኽ ነዓም፣ አንዳንዶችን ግን ልክ በዚህ ሚዛን ተመዝነው ነብዩና የኛ ዘመን የተለያየ እኮ ነው ተብሎ ሶላታውን ያለ ፋቲሓ እንሰግዳለን መሰለን አንሰግድም።
ማድረሱ ነው ይሄ በቃ
ካልቻልነስ ነብዩ በነብዩ እኛ መቼም የእሳቸውን ቀድር የለንም እኮ። ይሄ ነገር ሸይጣን በሰው ልብ የሚያስቀምጠው ወስዋስ ነውና ማስጠንቀቅ ያስፈልጋል ከዚህ ጉዳይ።
ደግሞም አንዳንድ ጉዳዮች ላይ ምንድን ነው ይሄንን ሁላችንም እኔ ለራሴም ጭምር ለሌላውም ማለት ነው ይሄንን በደንብ ግንዛቤ ውስጥ እንድንከተው የምፈልገው ነገር ምንድን ነው፣ ዲናችን በራእይ እንዳልሆነ፣ ሁለተኛ ደግሞ ቅያስ የሚባሉ ነገራቶች አሉና ያ ቅያሱን ራሱ እኔ ለምሳሌ ቅያስ ማድረግ ደረጃ ላይ ዓሊም ሆኜ ደርሻለሁ ወይ ወይንስ አልደረስኩም? ካልደረስኩኝ ቅያስ ማድረግ የሚችሉ የነበሩ አህለል ቅያሶች ነበሩ አሉ ዑለማዎች። የነሱን ወስዶ ከመሄድ ውጭ ይሄ እንደዚህ ነውና ይሄና ይሄ እንደዚህ ነው ብለን ቅያስ ማድረግም እንደሌለብን ቀድራችንን አላህ ያሳውቀን። በዚህ ያህል ደረጃ ነኝ እኔ ያለሁትኝ፣ ደረጃዬን አውቄ ደረጃውን አንድ ሰው ሲያውቅ አረ እኔ ምንም የለኝም ዑለማ እጠይቃለሁኝ ብሎ ዑለማ መጠየቅ አስፈላጊ ነው። ዑለማ ስንል ደግሞ ማንኛውም ዝም ብሎ አንዳንዱ ደግሞ በአሁን ጊዜ ጎግል አደርጋለሁ ላላላላላላ አላህን የሚፈራ ጎግል ላይ ሁሉንም ሊያገኝ ይችላል አንድ ሰው፣ ያኒ በዚህ በኩል የተዘበራረቀ በዚህ በኩል፣ ምክንያቱም ሰው የሚከተው እዛ ላይ የሚያስቀምጠው ነውና በዚህ ጥንቃቄ አድርጎ አንድ ሰው ለዲኑ ማለት ነው ጥንቃቄ ማድረግ አስፈላጊ ነው። ዲን ደግሞ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ እንዳሉትኝ በራእይ ቢሆን ኖሮ ኹፍን እላዩን ሳይሆን የምናብሰው ከስር ነበር የምናብሰው የነበረው ብለዋልና ስለዚህ ራእያችን ወይንም የመሰለን እኔ እንደዚህ ይመስለኛል ብለን እኔ እንደዚህ ይመስለኛል ከማለቱ በፊት፣ በእኔ አስተያየት እንደዚህ ነው አንድ ሰው ከማለቱ በፊት እኔ ማነኝ? ወደ ራሳችን እንመለስ። ማነኝ እኔ? እንዲህ ያህል ደረጃ በቅቻለሁኝ ወይ? ከዚህና ከዚህኛው ይሄኛው ራጂሕ ነው ይሄኛው መርጁሕ ነው ሊል አንዳንዱም ይነሳል። አስሓበ ተርጂሕ ደርሰሃል ወይ ወንድሜ? ሆኛለሁኝ ወይ? በእኔ አስተያየት ይሄኛው ከዚህኛው እንትን ነው ለማለት ምንም ደረጃው ከሌለው እነኛ ደረጃ ያላቸው አስሓቡ ተርጂሖች እንደነ አልኢማም ነወዊ እንደነ ራፊዒ ይሄኛው ራጂሕ ነው ይሄኛው መርጁሕ ነው ያሉትን ያንን ብቻ ይዞ ምን ማለት ይችላል? ነወዊ ይሄንን ራጂሕ ነው ብለውታል። ራጂሑ ይሄ ነው። ሼኾቻችን ሲያቀሩን በቀራናት ኪታብ ወይንም ባስተማሩን ኪታብ በዚህ መስአላ ላይ በዚህ ጥያቄ ላይ ሁለት አይነት ቀውሎች አሉ። ከነኛ ቀውሎቹ መሃል እገሌ ለምሳሌ ነወዊይን ረሕመቱላሂ ዐለይሂ አልኢማም ነወዊ ይሄኛውን ራጅሕ ነው ብለወታል። እሳቸው ያሉትን ያለፈልንን ማስተላለፍ እንችላለን። ከዛ ውጭ ግን መጠንቀቁ ራሳችንን ማወቁ በጣም አስፈላጊ ነው። አላህ ቀድራችንን ያሳውቃል።
አሚን አሚን። ስለዚህ አሁን እንደጠቀሳችሁት በሐዲሱ ነው ጨረቃን ሙራቀባ በማድረግ
ጨረቃን ሙራቀባ እናደርጋለን ወይንም ሻዕባንን 30 መሙላት ነው።
ወይም ሻዕባንን መሙላት
ምንድነው ያሉት? ፈኢን ጉመ ዐለይኩም ፈአክሚሉ ዒደተ ሻዕባነ 30 የውማ፣ ዳመና ተሆነባችሁ ተተጋረደባችሁ ሻዕባንን 30 ሞልታችሁ ሻዕባንን 30 ሞልታችሁ ንጋታው ላይ አንድ ረመዳን ብላችሁ ጾማችሁን ያዙ ነው ያሉትኝ። ረመዳንን በአንድ ቀን ወይንም በሁለት ቀን ቀድማችሁ ተሰው አትጀምሩ። አንድን ሰው ከአንድ ሰው የሚለየውም ነገር እንደሌለ በዚህ አጋጣሚ ማወቁ አስፈላጊ ነው። አይ እኛ የእገሌ የሼሆች ልጆች ነን ወይንም የነ እገሌ ቤተሰብ ነን ተብሎ ረመዳን በአንድ ቀን ወይ በሁለት ቀን አይቀደምም። ሰይዳችን ዓለይሂ ሰላቱ ወሰላም አሳዲቁል መስዱቅ ምንድን ነው ያሉትኝ? ላ ተቀደሙ ረመዳነ ቢየውሚን አው የውመይን፣ በአንድ ቀን ወይንም በሁለት ቀን ቀድማችሁ ረመዳንን ቀድማችሁ አትያዙ፣ አትጀምሩ። ክልክል ነው፣ አይደረግም። እኛ ሸሪዓችን ላይ በእገሌ ወይንም በእገሊት ቤት የሚለይ ነገር የለም። አንድ ሑክም ሲወርድ ዓም ነው። ላኪን ያ ዓም የሆነው ሑክም ሰውየውን ሲያወጣው በሁኔታዎች ካወጣው ነው እንጂ በማንነቱ አያወጣውም። ለምሳሌ ሰላት ፈርድ የሆነውን ሰላት መስገድ ቆሞ ነው። መቆም አርካኑ ሰላት መሃል አንዱ ነው። ላኪን ለሁሉም ነው። አንተ ካሊድ ስለሆንክ እኔ ፈትሒ ስለሆንኩኝ መቀመጥ እችላለሁ ወይንም ጋደም ብዬ እሰግዳለሁ ማለት የለንም። ላኪን ይሄ ፈትሒ የሆነው ወይንም ይሄ ካሊድ የሆነው አንድ አለመቻል ሲመጣ ወይንም እግሩ ተቆረጠ ወይ በህመም ምክንያት መቆም አልቻለም፣ ያኔ በዚህ ምክንያት ፈቀደለት እንጂ ሸሪዓ የእገሌ ቤተሰብ ልጅ ስለሆነ ወይንም የዚህ ሀገር ልጅ ስለሆነ የሚባል ነገር የለም። ሸሪዓችን ላይ የእገሌ ቤተሰብ የእገሌ ዝርያ ምናምን ተብሎ የሚለይ ነገር የለም። ያኔ እኮ አንዲት ያኔ ከጥሩ ቤት ወይንም ከፍ ካሉ ቤተሰቦች የተወለደች ሰርቃ የእሷን እጅ ለመቁረጥ እኮ ትንሽ ሰሓበቶች ምን ብለው ነበረ? እንዲህ እንደዚህ አይነት ቤት ምናምን ብለው እንዳውም ሽምግልና ማንን ነው የላኩት? አልሒብ ብኑ ልሒብ ኡሳመቱ ብኑ ዘይድ ረዲየላሁ ዐንሁ ረዲየላሁ ዐንሁማ። የሒብ የሆነ ልጅ ራሱም ሒብ የሆነ ኡሳማን ሂድና እንዳው ረሱላላህን ኧረ የነ እገሌ ቤተሰብ ልጅ ነችና እቺ እንዳትቆረጥ በሚል ሽምግልና ላኳቸው። ነቢዩ ይሄንን ሲሰሙ ኡሳማ ሲሏቸው እንዴት ነው የተናደዱትኝ? ነቢዩ አይናደዱም ነበር። የሚናደዱት የአላሁ ተባረከ ወተዓላ ህግጋት ሲጣስ ብቻ ነበር የሚናደዱትኝ የነበረው። በጣም ተናደዱና ምንድን ነው ያሉትኝ? ወአይሙላሂ በአላህ እምላለሁኝ አተሽፈዑ ለሃ ፊ ሐድ ሚን ሑዱድላህ፣ እንዳው አላሁ ተዓላ ሐዱ ላይ አንተ መተህ ለእሷ ሽምግልና ልትቆምላት ጥብቅና ያኒ አትደረግ እንዴት ብለህ ልታወራላት ወይንም ልትናገርላት ትላለህ? ፋጢማ የሙሐመድ ልጅ ተሆነች አደርገዋለሁ ይሄንን አሉ። ታዲያ እንዳው እንደ ፋጢማ ማን አለ? መን ሚስልኩም ሊረሱሊላሂ የንተሲቡ ለይተ ልሙሉከ ለሃ ሚን ጀዲኩም ነሰቡ። ያኒ የእሷ ልጆች ላይ ነው እኮ እንደዚህ የተባለው፣ የእሷ ዝርያዎች ላይ ያኒ እንደ ፋጢማ ለቤተሰብ ወይንም የእገሊት ልጅ የእገሌ ልጅ ለመባል ማን እንደ ፋጢማ አለ? ማንም እኮ የለም እኮ። የረሱላላህ የሙሐመድ ብኑ ዓብዲላህ ዓለይሂ ሰላቱ ወሰላም ልጅ ነች ፋጢማ። ፋጢማ ላይ እንኳን ቢሆን ይደረጋል አሉ። ስለዚህ ሸሪዓችን ላይ እገሌ እገሌ የሚባል ነገር የለም። ምን አሉ? ፋጢማ ብትሆን ይሄንን ነገር አደርገዋለሁኝ ነው ያሉት ዓለይሂ ሰላቱ ወሰላም።
የሸሪዓችን ህግጋት ሁላችንም እንዳላችሁት ነው፣ በደንብ አስተላልፋችሁታል ሼኻችን። ሸሪዓ ህጉ ሲመሰረት ያለቀ የሆነ ነገር ነው። አሁን አዳዲስ የምናመጣቸው አሕካሞች የሉም። ሸሪዓችን የሚገነባው ኢማ በቁርአን ነው፣ ሁለተኛ በሐዲስ ነው፣ ሶስተኛ በቅያስ ነው፣ አራተኛ በኢጅማዕ ነው። ከነዚህ ነገራቶች ውጭ ባለ ነገር ሑክም አይገነባም። ሑክም አይገነባም ማለት ምን ማለት ነው? ቅድም እንዳላችሁት የገሌ ቤተሰብ ተብሎ ሑክም አይለይም፣ ኢላ ነቢዩ ዓለይሂ ሰላቱ ወሰላም የለዩአቸው ሲቀሩ። መሰለን በዘካ ጉዳይ ከመጣን የበኑ ሐሽምና በኑል ሙጠሊብ የዘካ ገንዘብ አይወስዱም ተባለ። ይህ ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም የወሰኑት የሆነ ነገር ስለሆነ ነው። ከዛ በኋላ አንድ የሆነ የተከበረ ቤተሰብ መጥቶ ምን ማለት አይችልም፣ የእኛም ቤተሰብ ከበኑ ሐሽሞች ጋር እኩል ሊሆን ይገባዋልና እኛ ዘካ አይገባንም ማለት አይችልም። የፈለገ ደረጃ ቢኖረው እንኳን ድሃ ከሆነ ዘካ ሊሰጠው ይችላል። ስለዚህ አሕካሞች የተቋጩ ናቸው። በተጨማሪ ደግሞ እንዳላችሁት በቤተሰብ ብቻ ሳይሆን መለየት ያለበት በመናም ወይም ደግሞ ወልይ ሆኖ ኢልሃም ታየላቸው በሚል ስምም ሑክም አይገነባም። እገሌ ወልይ እኮ ረመዳን የሚገባው በዚህ ዓመት እንዲህ ቀን ነው ብለዋል ተብሎ ከተባለ ምናልባት ያ ወልይ የተባለው ሰው ሐቂቃውን ወላሁ አዕለም እንደው ብለዋል ከተባለ እንኳን ምንም ያክል ደረጃ ላይ ቢደርሱ በእነሱ ሑክም አይገነባም። ሸሪዓችን ሑክሙ እንዴት ነው የሚሰብት ተቀምጦልናል። ምክንያቱም ዑለማዎች እንዳሉት ኢልሃሙል ወልይ ቀድ ዩኽጢእ፣ የወልይ ኢልሃም ሊሳሳት ይችላል።
ደግሞ ሑጃም አይደለም፣
ሑጃም አይደለም በሸሪዓችን። ሸሪዓችን ሑጃዎችን ቅድም ጠቅሻለሁ። ቁርአን፣ ሐዲስ ሳቢት የሆነ ከነቢዩ ዓለይሂ ሰላቱ ወሰላም የተረጋገጠ የሆነ ሐዲስ፣ ከዛ ቅያስ፣ ከዛ ኢጅማዕ ነው። ከዚህ ውጭ ግን ጭራሹኑ ምን ሊሆን አይችልም፣ ማስረጃ ሊሆን አይችልም። ታላላቅ ወልዮች ምን ይላሉ? እንደነ ዑመር ኢብኑል ኸጣብ አይነት እንግዲህ ከነሱ የበለጠ ወልይ የለም በከሽፍ ማለትም አላሁ ተዓላ ብዙ ነገራቶችን ገልጦ ያሳያቸዋል። ልክ ከሳሪያ ጋር እንደተከሰተላቸውና ከሌሎችም ሰዎች ጋር እንደተከሰተላቸው እና የወልዮች መሪ ከሚባሉት ውስጥ አንዱ ምን ይላሉ? እኔ የሆነ ኢልሃም ነገር ከመጣልኝ ይላሉ ከሸሪዓ ሚዛን ላይ አስቀምጠዋለሁ።
ሱብሓነላህ።
ያን ኢልሃም ሸሪዓ ሚዛን ውስጥ አስቀምጨው ከሸሪዓ ጋር የሚስማማ ከሆነ አኹዙ ቢሂ አሉ። ራሳቸውን ነው የሚናገሩት፣ ይይዘዋለሁ። ሸሪዓን የሚካለፍ ከሆነ ግን አልቀበለውም አሉ። ስለዚህ ሸሪዓችን እንዴት ነው የሚገነባው የሚለውንም በትክክል ማወቅ አለብን። እነሱ እኮ አህሉል ባጢን ናቸው፣ እናንተ ዛሂር ዛሂሩን እየያዛችሁ ነው ለሚሉ ሰዎች ደግሞ ለውለ ዛሂር ለማ በጠን፣ ሸሪዓ ዛሂርን ስለተከተሉ ነው አህሉል ባጢኖች አህሉል ባጢን የሚባሉት። አህሉል ባጢን ለመባል የግዴታ ዛሂርን መከተል አለበት። ዛሂርን ሳይከተል ባጢን አለ አይባልም። ስለዚህ ሸሪዓችን ዛሂሩን ስንል ምንድን ነው? ሐዲሱን ቁርአኑን ነው። ከዚህ የበለጠ ምን አለ? ሰው ዝም ብሎ ተነስቶ እኮ ወልይ አይሆንም። ሰው ተነስቶ ዝም ብሎ ትልቅ ደረጃ ላይ አይደርስም። ራሱን አሽቶ አድክሞ ለፍቶ ጥሮ ግሮ ነው የሚለፋው፣ የሚጥረው፣ የሚግረው በምንድን ነው? ዛሂረ ሸርዕን በመከተል ነው። ስለዚህ ዛሂረ ሸርዕ የሚለው መጀመሪያ ማስቀደም አለብን። ይህን እንዳልነው ሁሉ ቅድምም ያሉት ነገር አለ። በቴሌስኮፕ ጨረቃ ታይታለች ምናምን የሚባለው ነገርም ሸሪዓችን ላይ ቦታ የለውም በግልጽ። ምክንያቱም ዑለማዎቻችን ያስቀመጡት በምንድን ነው? ቢሙጀረድ ልዐይን ነው ያሉት። ጨረቃ መታየት ያለባት በዐይን ብቻ ነው። ከዚህ በፊትም ተናግሬዋለሁ። አሁንም ሰው ተመልሶ ዩቲዩብ ላይም ሌላም ቦታ ላይ ማየት ይችላል። በአንዳንድ የረመዳን እይታዎች ላይ የስዑዲ ሀገር የጨረቃ ተከታታይ ነን የሚሉት ሰዎች ቴሌስኮፕ አስቀምጠው እየተመለከቱ በቴሌስኮፕ ጨረቃን ማየት አልቻሉም። በአይናቸው ግን ያሉ ተወልዳለች፣ ጨረቃ ወጣለች፣ ቴሌስኮፑ ማየት አልቻለም። ሰዎች ግን በአይናቸው እያዩ ነው። ከዚህ የበለጠ ማስረጃ የለንም። ሸሪዓችን ዝም ብሎ አይደለም የሆነን ነገር እንዲህ ነው እንዲህ አይሆንም ሲለን፣ ይህ ደግሞ በአራቱም መዝሀብ በኢማም አቢ ሐኒፋ፣ በኢማም አሻፊዒ፣ በኢማም ማሊክ እና በኢማም አሕመድ ብኑ ሐንበል በሁሎችም ረሒመሁም ላሁ ተዓላ ኢጅማዕ ያለበት ነገር ነው። የረመዳን ወር መግባቱ የሚረጋገጠው ጨረቃን በአይን በማየት ብቻ ነው። በ29ኛው ቀን ካለቀ በኋላ ማለት ነው። የዛኔ ካልቻለን፣ ማየት ካልተቻለ ነው፣ ምርጫ አይደለም። ወይ 29 ወይም 30 ሙላ ሲባል ምርጫ ሳይሆን አንዱ ካልተከሰተ ወደ ሌላኛው እንሄዳለን፣ ወደ 30ኛው። የዛኔ ካየን እንጾማለን። እኛም ባናይ እንኳን አንድ ዓዲል የሆነ ወንድ ሙስሊም ከነገረን ዋጅብ ይሆናል። ቃዲም ያንን ነገር ተቀብሎት ለሁሉም ሰው ከተናገረ በሁሉም ላይ ዋጅብ ይሆናል። የተናገረውና ያየው ሰው ደግሞ ሸሃዳቸው በሸሪዓችን ተቀባይነት የሌላቸው የሚባሉ ሰዎች አሉ። ምሳሌ ሕፃን ሊሆን ይችላል፣ ወይ እብድ ሊሆን ይችላል፣ ወይም የመሳሰሉት። እነሱ አይተው ወይ ባሪያ ሊሆን ይችላል። እነሱ አይተናል ካሉ እኛ ካመናቸው ረመዳን ግዴታ ይሆንብናል መጾም፣ ቀጣዩን ቀን ማለት ነው። ካላመናቸው ግዴታ አይሆንብንም። አየን ያሉት ሰዎችና ረመዳንን መጾም ግዴታ የሆነበት ሰው ከሆነ ምስክርነቱ ተቀባይነት ባይኖረውም፣ ምሳሌ ባሪያ ሊሆን ይችላል፣ ባሊግ ሆኖ እሱ ካየ በሱ ላይ ዋጅብ ይሆንበታል። ከዛ ውጭ በሌላው ላይ እንዳልኩት አንድ ዓዲል የሆነ ሙስሊም የሆነ ወንድ ሲመሰክር ግዴታ ይሆናል ማለት ነው። ይህ በአንድ አካባቢ ላይ ላሉ ሰዎች ነው። እንደ ኢማሙ ሻፊዒ፣ እንደ ኢማም አቡ ሐኒፋ መዝሀብ ደግሞ በሁሉም ረመዳን መግባቱን አንድ ሰው ዓዲል የሆነ ተቀባይነት ያለው ሰው እንዳየ ባወቀ ሰው በሙሉ የትም ሀገር ይሁን የትም ሩቅ ሀገርም ይሁን ካወቁ መጾሙ ግዴታ ይሆንባቸዋል ስላሉ፣ ያው አሁን በዓለም ዙሪያ የምንሰራበት በአብዛኛው ይህንን ነው። አንዳንድ ሀገራቶች ላይ የሻፍዒ መዝሀብን በደንብ የሚከታተሉ ሰዎች ደግሞ በዛ የሚሄዱ አሉ። አልሙሂም ያለው ሐል ይህ ነው። ጨረቃን በማየት በአይናችን መከታተል ነው። ይህ ደግሞ ፈርዱል ኪፋያ ነው። ሸይኻችን እንዳሉት በእያንዳንዱ ሰው በነፍስ ወከፍ ግዴታ የሚሆን ባይሆንም እንኳን ከሙስሊሞች የተወሰነ ሰው በየአካባቢው ጨረቃን በየወሩ የመከታተል ግዴታ አለባቸው። ሁሉም የሀገሩ ሰው ካላየ ሁሉም ወንጀል ላይ ይወድቃሉ። ስለዚህ ይህንን ትኩረት አድርገን እንድናይ ነው። ኢንሻአላሁ ተዓላ ወደ አሕካሞች ደግሞ እንገባለን።
ኢንሻአላህ ያው እንግዲህ እኛም ከፍተ ቆይታ በኋላ የምንመለስ ነው የሚሆነው። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰውን የዊላዳው ሌል ፕሮግራም በተለየ መልኩ ስለ አሕካሙ ሲያም፣ ስለ ጾም ፍርዶች የምናደርሰውን ፕሮግራም ነው። ኢንሻአላህ ካፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ እንግዲህ በድጋሚ ተመልሰናል። ይህ አሱና ቲቪ ነው። አሱና ቲቪን ደግሞ ከቀጥታ ስርጭት በተጨማሪ ያው እንግዲህ በተለያዩ የሚዲያ አማራጮቻችን በፌስቡክ፣ ዩቲዩብ እና ቲክቶክ ገጾቻችን መከታተል ትችላላችሁ። በጣም ጠቃሚ እስላማዊ ትምህርቶችን፣ መረጃዎችን ታገኙበታላችሁ። ያው እኛ ደግሞ ስለ አሕካሙ ሲያም እያየን ነበርና ጾም ረመዳን ወር መግባቱን እንዴት ነው የምናውቀው የሚለውን ሰፋ ባለመልኩ ለማየት ሞክረን ነበር። እንዲያው ይህ የረመዳን ወር እንግዲህ አላሁ ተዓላ በቁርአን ስለዚህ ወር መጾም ከነገረን በኋላ የተለያዩ ሰዎችን ሐል ጠቅሶ ይህንን ጾም በዛው ቅጽበት መብላት ወይም ማፍጠር ተፈቅዶላቸው ከዛ በኋላ ቀዷ የሚያወጡበት ሁኔታ አለ። ቀዷ ሳያወጡ በፊድያ የሚኖሩ ይኖራል። የተለያየ አለውና በማን ላይ ነው እንዲያው በመሰረቱ ይህ የረመዳን ወር መጾም ግዴታ የሚሆነው ከሚለው እንጀምራለን ሼክ።
አዎ፣ እንግዲህ ሲጀመር አላሁ ተባረከ ወተዓላ ቁርአን ላይ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ብሎ ግዴታነቱን በቁርአን እንዲህ አስቀምጦልናል። ነቢያችንም ዐለይሂ ሰላቱ ወሰላም ሰሒሐይን ላይ በመጣለን ሐዲስ ቡንየ ልእስላሙ ዐላ ኸምሲን ብለው እስልምና አምስት ዋና ዋና መሰረታዊ ከሆኑ ነገራቶች ነው የተገነባው ብለው ከነኚህ ከአምስቶቹ ተአርካኖቹ መሃል አንዱ ወሰውሙ ረመዳን ወይንም ወሰውሚ ረመዳን ብለው የረመዳንን ጾም አስቀምጠውልናል። ወኢጅማዕ በዚህ ላይ ኢንዕቃድ ሆኖበታል። ኢጅማዕ ሁላም በዚህ ላይ ታስሯልና ሙጅማዕ ዐለይህ።
ኢጅማዕ ስንል ዑለማዎች በአጠቃላይ።
የዑለማዎች የሁላቸውም እነኛ ሙጅተሂዶች የሁላቸው የጋራ ስምምነት የምንለው ይሄም አንድ ላይ አለበት ማለት ነው። እና ስለዚህ የረመዳንን ወር መጾም ሁሉም የሚያውቀው ዋጅብነቱ ግዴታነቱ በሁሉም በኩል ነውና አሁን ማን ላይ ነው ዋጅብ የሚሆነው ወደሚለው ስንመጣ ደግሞ ወደ ሸራኢጥ አልውጁቡ ስንመጣ ዓላ ኩሊ ሙስሊሚን ማንኛውም ሙስሊም የሆነ ሰው እዚህ ጋር ዋጅብነቱ ደግሞ ውጁበ ሙጣለባ እዚህ አዱንያ ላይም ነው አኺራ ላይም ጭምር ለማለት ነው። አማ አልካፊሩ ልአስልይ ተሆነ ውጁበ ሙጣለባ እናደርገውም፣ ለምን አትጾምም አንለውም። ኢነማ አኺራ ላይ ባለመጾሙም ለምን ሰልመህ ወደ እስልምና ገብተህ ለምን አልጾምክም የሚጠየቅበት ጉዳይ ነው የሚሆነው። ስለዚህ አዱንያ ላይ በሚለው ነው ይሄንን እንትን ያደረጉልን ዑለማዎች ያስቀመጡልን ውጁበ ሙጣለባ ላይ ዓላ ኩሊ ሙስሊሚን ባሊግን ዓቂልን ጣሂሪን ቃዲሪን ዐላ ሲያም። ማንኛውም ሙስሊም ስንል ሙስሊሞች ምን አይነት ሁኔታ ላይ ያሉ ናቸው? ዓቂል የሆኑ ዓቅለኛ የሆኑ ስንል እብደት ያልነካቸው ወይንም እብድ ያልሆኑ ማለት ነው። ያላበዱና ዓቅል ያላቸው ዓቅለኞቹ ላይ ነው ማለት ነው። ባሊግን ስንል ደግሞ ለአቅመ አዳም ወይንም ለአቅመ ሔዋን የደረሱ ወይንም ለአቅመ መጠን የደረሱት ላይ በእነሱ ላይ ግዴታ ነው። ለአቅመ መጠን ያልደረሱትኝ ግን 7 ዓመት ሲሆናቸው ያው የሚችሉ ተሆነ አንዳንድ ልጆች የሚችሉ አሉ። አንዳንዶቻቸው ደግሞ በጣም ልፍስፍስ የሚሆኑ ልጆች አሉ፣ ታልበሉ የማይችሉ ያኒ የሚወርቁ አይነት እንደዚህ አይነት ደካማዎች አሉ። እነሱ ሳይሆኑ የሚችሉ ልጆች ተሆኑ 7 ዓመታቸው ላይ ጾመን ወላጆቻቸው ወይንም አሳዳጊዎቻቸው እንዲጾሙ ማድረግ አለባቸው። 10 ዓመታቸው ላይ ደግሞ ልክ እንደ ሰላት ማለት ነው፣ በሰላት እንደሚያዙትኝ ማዘዝ አለባቸው። ከዛ ውጭ ግን ዋጅብነቱ ግዴታነቱ የሚጀመረው ኃላፊነቱ በሱ ላይ የሚጀመረው ባሊግ ሲሆን ነው፣ ለአቅመ መጠን ሲደርስ። ባሊግ ብሎ ማለት ደግሞ በጨረቃ አቆጣጠር 15 ዓመት ተሞላው ወይንም ተሞላትኝ ሴትም ተሆነች ወይ ታልሆነ ደግሞ የዘር ፈሳሽ ታየ ተዛ በፊት ወይንም የዘር ፈሳሽ ታየች ተዛ በፊት፣ ለሴቲቷ ደግሞ አንድ የሚጨመረው የወር አበባ ተዛ በፊት ታየች ማለት ነው። ተነኚህ ነገራቶች አንዱ ተተከሰቱ እነኚህ ልጆች ምን ሆነዋል? ወደ ቡሉግ ገብተዋል። ተጠያቂነት ያለባቸው ሆነዋል። ሌላ አቅልና እስልምና ዳዕዋ ጥሪ መድረሱ ሁለቱ አንድ ላይ ተጨምሮበት ተክሊፍ ላይ ይገባሉና ከዚህ በኋላ ህፃን ነው የሚባል ነገር የለም። ከዚህ በኋላ አንዳንድ እንትኖች ላይ የሚከሰቱ ነገራቶች አሉና ይሄም ለጥንቃቄ ያህል ለወላጆችም ለሌላውም አይ ገና ህፃን ናቸውና ህፃን ቢሆኑ እኮ ሸሪዓ እኮ ተክሊፍ ላይ እንዴት ያስቀምጣቸዋል? አንድ ልጅ 14 ዓመቱ ላይ የዘር ፈሳሽ አየ ወይንም 15 ዓመት እንደ ጨረቃ አቆጣጠር ሞልቶታልኝ፣ በቃ ኸላስ ሙከለፍ ሆነዋል እኮ ዓቂል ከሆነ እብደት አልሆነ ያኒ ተጠያቂነት ላይ ነው ያለውና እንደዚህ እያለን አንዳንድ ጉዳዮች ላይ ልጆቻችንን ህፃን እንዳናደርጋቸው። አንዳንዱ አይ ገና ናቸው 18ም ሆኖ እኮ አይ ገና ነው ምናምን ይላል። ሱብሓነላህ 18 ዓመት ላይ እኮ አንዳንዶቻቸው አገር ፈትሕ ያደረጉ ነበሩ እኮ የዚህ ኡማው ሰዎች ማለት ነው። አንዳንዶቻቸው ከዛ በፊት አልአርቀም ኢብኑ አርቀም 16 ዓመታቸው ላይ ሳቢዑ ሰብዓ ወይንም አንዳንዶቻቸው እንዳሉት 10ኛ ናቸው ይላሉ ወደ እስልምና ለመግባት ገና የ16 ዓመት ልጅ ሆነው ሳለ ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋቸው ተመስፋፋቱ በፊት መካ ላይ እነኛ አማኞቹን የመጀመሪያ ሳቢቂኖችን እቤታቸው ላይ ሰብስበው ስለ ዲን አልኢስላም የሚያስተምሩበት እቤታቸው የእስልምና መፈንጠቂያ መውጫ የነበረ ቦታ የነበራቸውና ይሄንን ያደረጉ አልአርቀም ኢብኑ አርቀም 16 ዓመት ነበሩ። አንዳንድ ሰሓበቶች ነበሩ 14 ዓመታቸው ላይ የበድር ውጊያ ላይ የተሳተፉ ነበሩ። አንዳንዶቻቸው በ21 ዓመታቸው ፈትሕ ያደረጉ ነበሩ። አገር ፈትሕ አሚር ሆነው መሪ ሆነው ማለት ነው። እነ ሙሐመዱን አልፋቲሕን እንመልከታቸው፣ ሌሎች ሌሎችን እንመልከታቸው። እነ ዙበይር ብን አልዓዋም ሐዋርዩ ነቢይ ዓለይሂ ሰላቱ ወሰላም በስንት ዓመታቸው ነው ሰልመው ይህን አይነት ታሪክ የሰሩትኝ?
ኢማሙ ሻፊዒ ሙጅተሂድ የሆኑት 14 ዓመታቸው።
ሱብሓነላህ ያኒ ብዙ ብዙ መጥቀስ ይቻላል። ስለዚህ እነኚህ ህፃን ናቸው ብለን አንዳንድ ጉዳዮች ላይ ደግሞ ማወቅ ያለባቸውን ጉዳይ ደግሞ እንዳያውቁ ልጆችን ምን እያደረግናቸው ነው? አይ ህፃን ናቸው እያለን አንተ ዛሬ ህፃን ነው ብለህ፣ ይሄ ገርቦች የጫኑት ነው፣ ህፃን ናቸው ብለህ ዲንህን ሳታስተምር ቀርተህ ገርቦች ግን እያንዳንዳችን ቤት ላይ በተለያዩ አይነት ነገራቶች በቴሌቪዥኑም በይሄ social media በሚባልም እነሱ ቀድመዋችሁ እነሱ የሚፈልጉትን ይነግሩላችኋል ለልጆቻችሁ። እኛ ግን ሳንነግራቸው ስንቀር ማለት ነው። እኛ ግን ዲናችንን ካላስተማርናቸው፣ ዲናቸውን ካላሳወቅናቸው። ስለዚህ በዚህ ላይ ወደ ኋላ ልንል አይገባም። إخوة الإيمان والإسلام፣ በዚህ ላይ ጥንቃቄ ማድረግ አስፈላጊ ነው። ስለዚህ ጾም ዋጅብ የሚሆነው ሙስሊም፣ ዓቂል፣ ባሊግ፣ ጣሂር ስንል ደግሞ ተወር አበባና ተወሊድ ደም የጸዱ የሆኑ ሴቶች ለማለት ነው። ይሄ ደም ያለባቸው መሆን የለባቸውም። ከዚህ ደም ጋር መጾም ስለማይቻል ሐራም ስለሆነ ማለት ነው። قادرين على الصيام መጾም የሚችሉ መሆን አለባቸው። ደግሞ قادرين على الصيام በተለያዩ አይነት ሁኔታዎች አንዳንድ ሰው ላይችል ይችላል። ያኒ ወይ በእድሜ ምክንያት ወይ በምንድን ነው በበሽታ ምክንያት እነኚህ ሲቀሩ ከነኚህ ውጭ ያሉት መጾም ዋጅብ አለባቸው ማለት ነው። ግዴታ ነው ማለት ነው። የምርጫ ጉዳይ አይደለም፣ ግዴታ ነው።
አሁን እንዲያው ሼክ እድሜ ልጆች ካላችሁት ጋር ያው በአብዛኛው የምናየው ነገር ነውና የሰው ልጅ አእምሮው በጣም ነገሮችን መቀበል የሚችልበት፣ የሰጠውን ነገር ቶሎ አድርጎ ይዞ ለወደፊቱ ለመተግበር ልቡ ላይ የሚያስቀምጥበት እድሜን ከተመለከትና ይሄ በአስራዎቹ ያለው ገና ከልጅነቱ ጀምሮ እንዳላችሁት አብዛኛው እኮ 10 ዓመት ሳይሞላቸው ነው ቁርአንን የጨረሱት አይደለም ሐፍዘው። እና ያ እድሜ ባልባሌ ነገር እንዲያልቅ ባልሆነ ነገር እንዲያሳልፉት የተሰራ ስራ አለ በሙስሊሞች ላይ። ያ እድሜ ያው ተብሎ የሚታሰበው አሁን ሐታ እንዳንዳንድ በሀገራችን ሁኔታ እንኳን ስናየው አንድ ጥፋት ሲሰራ 18 ዓመት ሞልቶታል አልሞላውም ነው የሚባለው። እና ይህ ነገር በሰው ላይ ተጽዕኖ አሳድሯል እንበልና እንግዲህ ሸሪዓው በጨረቃም ስለሆነ የሚቆጠረው 15 ዓመት ላይ ይህ ሰው ሙከለፍ ሆኖ ከሆነ 3 ዓመት እያቃጠሉበት ነው ማለት ነው። ከዛ ደግሞ ወዲያውኑ ሙባሸረተን በትምህርት ነው የሚያሳልፈው። ዩኒቨርሲቲ ኮሌጆች ይገባል፣ ወደ ስራ ዓለም ይሄዳል። ስለ ዲኑ ምንም know-how አይኖረውም። መጨረሻ ላይ ደግሞ ምናልባት የሆነ Islamic የሆነ ነገር ቦታ ውስጥ ገብቶ ዑለማዎችን ማነህ ማለት ይመጣል። ይሄ ሁሉ የሚመጣው ከልጅነቱ መዳሩል ኢስላም እስልምና የተገነባው በየት ነው፣ መንገዶቹ ምንድን ናቸው የሚለውን ካለማስተማር ነው። ከምንታዘባቸው ነገሮች መካከል አንዳንድ ልጆች ለምሳሌ 12 13 ዓመት ሆኗቸው ጾም መለማመድ እየፈለጉ የሚከለክል ቤተሰብ አለ። ሙከለፍ ካልሆነ እኮ ጾም እንዲጾሙ ማድረግ ልጁ የሚችል ከሆነ በቤተሰቡ ላይ ነው እንጂ በልጁ አይደለም። እና ይህን ነገር ትንሽ ትኩረት ሊሰጠው ይገባል። እንዴት ነው ነገ አንድ ወላጅ ካለፈ በኋላ ስለ አኼራ ካላሳወቀው ምንድን ነው? አንድ ሰው ልጅ ያሳድጋል፣ invest እኮ ነው የሚደረግበት። አሁን ባለነው ጊዜ ትምህርት ለትምህርት የሚወጣው ወጪ ቀላል አይደለም። እሱን ሰው ለማድረግ መጨረሻ ላይ ምንም ዲናዊ ጥቅም በሌለው ነገር ላይ ያሳድገኸው ወደ አኼራ ከሄድክ በኋላ ምንድን ነው ያወጣህበት? In millions ሊሆን ይችላል። አንዳንድ ልጆች የሚኖሩት ኑሮ ካላለ ምንድን ነው ጥቅሙ?
ረሒመሁላህ ታላለ አባቱ ሲሞት ወደ ቀብር ሲኬድ እሱ ውጭ እየቆመ ሌላው አባቱ ላይ ሶላተል ጂናዛ
ነዓም። የሚሰግድበት ከሆነ ናም ካሁኑ አካሄዱ እንዴት ነው ብሎ ማየት ያስፈልጋል። ወኢላ ያኒ ጥቅም ለአኼራም እኮ እንጠየቅበታለን። ልጅም በአባት በእናቱ፣ እናት አባት በልጁ ሙዓመላቸው የሚጠየቁበት ነገር ይኖራልና ይሄን ነገር በደንብ ማስተዋል ያስፈልጋል። ኢንሻአላህ እንግዲህ ያው ይሄንን ካልና ይህ ጾም እንግዲህ ሼክ ጀማል ያው ሼኻችን ዘርዘር አድርገው በማን ላይ ዋጅብ እንደሆን ከነገሩን በኋላ ጾም ግዴታ የሆነ ነገር አለው። ጾምን የሚያበላሹ ነገሮች አሉና ኢንሻአላህ እስኪ እንግዲህ አጠር አድርገን ካለን ሰዓት አኳያ የጾም ግዴታዎች ምንድን ናቸው የሚሉትን ማየት አስፈላጊ ነው።
ያው ጾም ግዴታ፣ የጾም ግዴታዎች አሉት፣ የሚያበላሹ ነገራቶች አሉት፣ ሱና የሆኑ ነገራቶች አሉት፣ የሚጠሉ ነገራቶች አሉት። እነዚህን በዝርዝር ለማየት ያው ሁሌም እንደምንለው ዒልም የሚወሰደው ከዑለማዎች ነው። ዒልም የሚወሰደው ሙሻፈሀተን ከሚያውቋቸው መሻይኾች ጠጋ ብለው በመቅራት ነው። እኛ ከዚህ የምናደርገው ሁሌም እንደምንለው ማስታወስ ነው። ማለትም ለዚህ ነገር ምልከታ መስጠት ነው እንጂ ያለውን ተፋሲሉን ዝርዝሩን ከዑለማዎች እየሄድን መጠየቅ አለብን። እያንዳንዳችን ደግሞ ውስጣችን ላይ የሆነ ነገር ጥያቄ ሊኖረን ይችላል። እነዛን ጥያቄዎችም እንዲሁ ዑለማዎች ጋር እየሄድን የግዴታ መጠየቅ አለብን። ያው ተመልካቾቻችን እዚህ በሚያዩት ብቻ ተብቃቅተው ራሳቸውን ከዒልም በቃ ትልቅ ዒልም አለን ብቻ ብለው እንዳያስቡ ወደ ዑለማዎች ጸጋ ብለው መሄድ እንዳለባቸው እያስታወስን፣ የጾም ግዴታዎቹ ማለትም አንድ ሰው ረመዳን ቀኑ ላይ ማለት ነው ማድረግ ያለበት ነገራቶች ሁለት ናቸው። የጾም ግዴታዎች ሁለት ናቸው። ጠቅለል ባለ መልኩ ዝርዝሩም ወደፊት እንመጣበታለን። ምንና ምንድን ናቸው ካልን አንደኛ ንያ ነው። ንያ ማለት ምንድን ነው? የነገን ቀን እጾማለሁ ብሎ መነየት ማለት ነው። ይህ የመዝሀብ ልዩነት አለው። ንያ የሚባለው እንደ ኢማሙ ሻፊዒ መዝሀብ ከሆነ ለእያንዳንዷ የረመዳን ቀን ለየራሱ ራሱን የቻለ የሆነ ንያ ያስፈልገዋል። ምሳሌ ነገ ቀን መጾም ከፈለገ፣ ረመዳን ነገ ቢሆን ነገ መጾም የሚፈልግ ሰው መነየት ያለበት ከመቼ ጀምሮ ነው? ከመግሪብ ወቅት ጀምሮ፣ ማለትም መግሪብ አዛን ፀሐይ ስትጠልቅ ማለት ነው። ከፀሐይ መጥለቅ ጀምሮ እውነተኛው ጎህ እስኪወጣ ባለው ጊዜ ውስጥ የነገን ቀን መጾም እንደሚፈልግ መነየት አለበት። ንያ ማለት ደግሞ የሆነ ገሪብ የሆነ ነገር፣ የማይገባ ነገር ማለት አይደለም። ንያ ማለት ምንድነው? በቀልቡ ነገ እንደሚጾም ማሰብ ነው። ማለትም ነገ ረመዳን መሆኑን ያውቃል ሰውየው። የነገን የረመዳንን ቀን እጾማለሁ ብሎ በቀልቡ ማሰብ ነው። ይህንን ካሰበው አዎ፣ ግዴታነቱን ከማመን ጋር ይህን ካደረገው ነያ ሰውየው።
ግዴታነቱን ከማመን ጋር።
ሌላ ቃላቶች የምንላቸው አሉ አይደል? ሱና የሆኑ ዑለማዎች ያስቀመጡልን እነዛን ቃል በቃል ማምጣት እነዚህ የበለጠ የሆኑ ነገራቶችና ሰው እንዳይረሱ ለማስታወሻ የተቀመጡ ነገራቶች ናቸው እንጂ እነዛን ቃል በቃል ካላለ ንያ አላደረገም ማለት አይደለም። ሐታ ዑለማዎች ምን ይላሉ? ሰውየው መግሪብን ከሰገደ በኋላ ዒሻን ሰግዶ አረፍ አለ። ከዛ ሳሑር ለመብላት ተነሳ ሰውየው። ይህ መነሳቱ ለምንድን ነው?
ለመጾም።
ነገ ለመጾም አስቦ ነው አይደለም? ነገ ረመዳን ግዴታ ስለሆነብኝ ለመጾም ብሎ ነው የተነሳው ሳሑርን ለመብላት። መነሳቱ ራሱ ንያ ነው። ምክንያቱም ስላሰበው ስለ ነገ ረመዳን ነው ግዴታዬ ነው ብሎ ሱና የሆነውን ደግሞ ሰሑርን ላግኝ በረካውን ላግኝ ብሎ ነው የተነሳውና መነሳቱ ራሱ ምንን ያመላክታል? ነይቶ እንደነበር ይህ ሰው ያመላክታል ማለት ነው። እና ንያ የሚባለው ነገር ይህ ነው፣ በቀልባችን ማሰብ ማለት ነው። ያንን ነገር ያ ግዴታ የሆነብኝን የረመዳንን የነገዋን ቀን ለመጾም አስቤያለሁ የሚለውን ነገር በቀልቡ ማስታወስ ነው። ሌላ
ምንነቱን ሳይረዳ አንድ ሰው አሁን ነወይቱ ሶመ ገዲን ብሎ ይሄ አረበኛውን ሰርደ እንዲሁ ማንበቡ ምላሱ ላይ አይደለም፣
ምላስ ላይ ብቻ ኢጅራእ ማድረጉ አይደለም። አንዳንዴ እኮ ምላሳችን ሌላ እያወራ ቀልባችን ሌላ ቦታ ይሄዳል። እንዲህ አልክ እኮ ሲባል እንዲህ አልኩ እንዲህ እንላለን። እንዲህ አይነት ንግግር ከሆነብን ምሳሌ ነወይቱ አን አሱመ የውመ ገዲን ምናምን ምናምን ብሎ ሲያወራ ቀልቡ ሌላ ቦታ ላይ ሆኖ በምላሱ ብቻ አነብንቦታል። ከዛ በኋላ ስለ ጾም አላሰበም። ይህ ሰው ገና አልነያም። ስለዚህ ቀልብንና ምላስን አንድ ላይ መሰብሰቡ የበለጠ ነው። በምላሱም እያለ በቀልቡ ማለቱ ካልሆነ ግን ዋናውና ትልቁ ግዴታ ምንድነው? ቀልቡ ላይ ኢስቲሕዳር ማድረጉ ነው። የረመዳን ግዴታ የሆነ ጾም ስለሆነ ረመዳን ብቻ ሳይሆን ሌሎችም ግዴታ የሆኑ ጾሞችን እንደ ኢማም ሻፊዒ መዝሀብ ነው አሁንም እያወራን ያለ ነው። በየቀኑ ለእያንዳንዱ ቀን ከቀኑ በፊት ማለት ነው ባለው ሌይል መነየት አለበት። እንደ ኢማም ማሊክ መዝሀብ ከመጣን ደግሞ አንድ ሰው ምን ማድረግ ይችላል? የረመዳን ቀኑ ጨረቃ ምሳሌ ታይታለች ከተባለ ወይም ደግሞ ካልታየች 30ኛው ላይ ቀኑን ከዋለ በኋላ ማታው ላይ የረመዳን ሌይል ይሆናል አኪድ። የዛኔ ምን ማድረግ ይችላል ማለት ነው? 30ውን ቀን ለመጾም መነየት ይችላል። የመጀመሪያዋ ለይል ላይ ሙሉውን ወሩን ለመጾም መነየት ይችላል እንደ ኢማም ማሊክ። ላኪን መሀል ላይ ዓዋሪዶች ካጋጠሙት፣ ምሳሌ አንድ ሴት ሐይድ መሀል ላይ ከመጣና ከሐይዱ በኋላ ጡሁር ከሆነች እዛው ረመዳን ላይ ማለት ነው። ከዛ በኋላ ያሉትን ቀናቶችን ግን ለመጾም በምትፈልግበት ሰዓት ያ የነያቸውን ንያ የሚያበላሽ ነገር መሀል ላይ ስለተከሰተ፣ 30ውን ቀን ብላ ነይታ አልነበረም? መሀል ላይ ያንን የሚያበላሽ ነገር ስለተከሰተ ከዛ በኋላ ላሉት ቀናቶች ግን ለመጾም መነየት ይችላል እንደ ኢማም ማሊክ።
ጾሟን የሚቆርጥ የሚያፈርስ ነገር
የሚያፈርስ ነገር መሀል ላይ ስለተከሰተ ማለት ነው። እና ይህንን የዑለማዎች ልዩነት አለው። ኢማም አቡ ሐኒፋም ጋር ያለ ነገር አለ። አልሙሂም መነየት የሚባለው ነገር አንደኛው ግዴታ ነው አጠር ባለ መልኩ። ሁለተኛው ግዴታ ደግሞ ምንድን ነው? አልኢምሳክ አኒል ሙፈጢራት ነው። በረመዳን ነሃር ላይ፣ ቀን ላይ፣ ቀን የምንለው አሁንም ተመልካቾቻችን በደንብ ትኩረት ማድረግ ያለብን ነገር ቀን የሚባለው ወይም 24 ሰዓት የሚባለው እንደ ውጮች ከሌይሉ 6 ሰዓት ጀምሮ እስከ ሌይሉ 6 ሰዓት 24 ሰዓት አይደለም። እንደ ሸሪዓ 24 ሰዓት የሚባለው ከፀሐይ መግቢያ ጀምሮ እስከ ፀሐይ መግቢያ ነው የሚጀምረው። ፀሐይ መግቢያ ላይ ነው። ለይል ቀንን ይቀድማል። ስለዚህ ለይሉን ይነያና ቀን የምንለው የት ነው? ፈጅሩ ሳዲቅ ሲወጣ፣ እውነተኛ ጎህ የሚባል አለ። እሱ ሲፈነጥቅ ነው ቀኑ የሚጀምረው። ፀሐይ ስትወጣ አይደለም። ፀሐይ ስትወጣ ሳይሆን ከዛ በፊት ያለ እውነተኛ ጎህ የሚባል አለ። ይህም ጎህ ምንድን ነው? በፀሐይ መውጫ በኩል፣ በምስራቅ በኩል ማለት ነው። ትንሽ ሆኖ ጀምሮ የሚታይ ብርሃንና ከዛም ወደ ጎን በአግድመት በኩል ጀምሮ እየሰፋ እየሰፋ ለይልን እየገፈፈ የሚመጣ ነው። ከሱ በፊት ፈጅሩል ካዚብ የሚባል አለ። ውሸታሙ ጎህ የሚባል አለ። እሱ የሚወጣው ሙስተጢል ሆኖ ነው ይላሉ ዑለማዎች። እንዲህ በቁመት ነው የሚወጣው። አንዴ ቦግ ይልና ይጠፋል፣ ዞሮ ጨለማ ይከተለዋል። ይህ ሳይሆን ከሱ በኋላ እውነተኛ የሚባል ጎህ አለ። እንዲህ ወደ ጎን ነው የሚወጣው። በባህር አካባቢ የሚኖር ሰው ይበልጥ ግልጽ ይሆንለታል። በምስራቅ በኩል ባህር ካለ መሰለን ባህሩን አስታኮ በአግድመት ማለት ነው ብርሃን ይፈነጥቃል። አንዲት በኩል ላይ ፈንጥቆ እንዲህ ወደ ላይ ሄዶ ዞሮ የሚጠፋ ሳይሆን በአግድም ይወጣና እየሰፋ እየሰፋ ብርሃኑ እየወጣ ጨለማን እየገፈፈ የሚመጣ ነው እና ይህ ልክ ብቅ ሲል ቀን ጀመረ ይባላል።
ብርሃኑ የሚወጣው ከዛው ነው።
ከዛች ሰዓት ጀምሮ እንግዲህ አሁን እያልን ያለነው ፈጅሩ ሳዲቅ ነው እያልኩ ያለሁት እንጂ እስካሁን አዛን አላልኩም። ምክንያቱም የፈጅር አዛን እሱ ከወጣ በኋላ ነው የሚደረገው። የሱብሕ ወይም ደግሞ ፈጅር የምንለው ሶላት ማለት ነው። የእሱ አዛን የሚሆነው ፈጅሩ ከታየ በኋላ ነው። እሱ ሳይታይ አዛን አይሆንም። በሀገራችን የመጀመሪያና ሁለተኛ አዛን የምንለው አለ። የመጀመሪያው አዛን ለኢምሳክ ተነሱ ነው። ሁለተኛው አዛን ፈጅር መግባቱን ነው። እና ዓደተን ማድረግ ያለብን ዑለማዎችም እንዳስተማሩን ምንድን ነው፣ አዛን ከመሆኑ ከ15 ደቂቃ በፊት ይበልጥ ነው ማቆማችን። ምግብንም ሆነ መጠጥንም ሆነ ማንኛውንም የሚያስፈጥሩ ነገራቶችን ቀድመን መከልከልና ማቆም የተሻለ ነው ለጥንቃቄ ያክል። ምክንያቱም ፈጅሩ ሳዲቅ ከወጣ በኋላ ነው አዛን የሚሆነው። አንዳንዴ ያው የሚያስቁ ነገራቶች አሉ፣ ከጅህልና የተነሳ የሚመጡ ነገራቶች፣ እነዛን ዝም ብለን እናልፋቸዋለን እንጂ እነሱን ይዘን እየሳቅን በዛው እንስራበትና እንሂድበት ማለት አይደለም። ኢንተሃ ፈጅሩ ሳዲቅ ከጀመረ ጀምሮ፣ ከዛች ሰዓት ጀምሮ ልክ ፀሐይ እስክትጠልቅ ስንል ምንድን ነው? ካሚሉ ቁርስ ሸምስ ይላሉ ዑለማዎች። የፀሐይ ሙሉ አካሏ እናየዋለን። ፀሐይ ስትጠልቅ እኮ ዓደተን ሙስተዊ በሆነ መሬት፣ ተራራማ በሆነ መሬት ሳይሆን፣ እነዛ ተራራዎች ባይኖሩ ኖሮ ሊኖር የሚችለው የመሬት ገጽ አለ። ወይም ደግሞ ባህር ከሆነም በባህሩ ሙሉ ለሙሉ ስትሸፈን፣ ወይም ደግሞ ሜዳማ በሆነ መሬት ላይ ሙሉ ለሙሉ አካሏ ሲሸፈን፣ ተራራማ በሆኑ አካባቢዎች ላይ ከተራራው ስትጠልቅ አይደለም። ተራራው ባይኖር ኖሮ የምትጠልቅበት ቦታ ይኖራል እና እዛ ቦታ ላይ ስትደርስ ነው የሚታሰበው ማለት ነው። እና ተራራ አካባቢ ከተራራ ስር የሚኖር ሰው እንደዚህ ሲል ምሳሌ ተራራው ሊጋረደው ይችላል። ፀሐይ ገባች ብሎ መብላት የለበትም። ያ ተራራ ባይኖር ኖሮ የምትገባበትን ተቅዲር ተደርጎ ነው መበላት ያለበት ማለት ነው። ሜዳማ በሆነ ቦታ እና በዚህ መካከል የሚያስፈጥሩ ነገራቶች ኢንሻአላህ በዝርዝር እንመጣበታለን። ከነዛ ነገራቶች ሙሉ መጠበቅ ሁለተኛው ግዴታ ነው ማለት ነው። እና በዚህ አይነት መልኩ አንድ ሰው የጾምን ግዴታ ያወቀ ይሆናል ማለት ነው።
ናም ባረከላሁ ፊኩም። እንዳላችሁት እንግዲህ ይህ ሼክ የዊላዳው ሌልን ጨምሮ ሌሎች ፕሮግራሞችም እንግዲህ በሱና ቲቪ የሚተላለፉ ኡማው ያኒ know-how ይኖረዋል። ስለ ዲኑ ግንዛቤ የት ቦታ ሂጄ መማር አለብኝ፣ እንደዚህ አይነት ለካ የሚጠበቅብኝ ይሄን ይሄን ስለ ጾም ማወቅ አለብኝ፣ ተውሂድን በዚህ መልኩ ማስተካከል አለብኝ ብሎ እስቲርሻድ ነው እየተሰራ ያለው ስራ። ቅናቸውን ማሳየት ነው እንጂ ሙሉ በሙሉ ቲቪ ላይ በሚያየው ብቻ ሊብቃቃ ይችላል ለማለት አዳጋች ነው። ዲን ኢስላም ሰፊ ነው በጣም። እና የተከበራችሁ ተመልካቾቻችን እንግዲህ ሼክም እንደጠቀሱት ከጾም ጋር ተያይዞ ከሶላቶቻችን ሌላም አሕካሞችን ዒባዳቶችን በደንብ ዑለማዎች ስር ጠጋ ብሎ መቅራትን ነው የሚመክረው ቲቪያችንም ኢንሻአላህ። ይህ በሱና ቲቪ ተዘጋጅቶ ወደ እናንተ የደረሰው የዊላዳው ሌል ፕሮግራማችን ነው። በቀጣይ ፕሮግራማችን እስከምንገናኝ መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።